አስቴር አወቀ፣ በመጀመሪያ እንኳን በሰላም ወደ ሲያትል መጣሽ።
እንኳን ደህና ቆያችሁኝ።
ያው እንደምታውቂው ነገ በሚደረገው ኮንሰርት ላይ የተወሰኑ ተቃዋሚዎች boycott ለማድረግ እየተንቀሳቀሱ ነው። ያም የሆነበት ምክንያት ጊዮን ባደረግሽው የኮንሰርት ዝግጅት ላይ ከተለያዩ ተቋማት ጋር ግንኙነት አለው በሚል ነው። እና እስቲ ይሄንን ነገር አለው የለው የሚለውን ነገር ለወዳጆችሽ፣ ለአፍቃሪዎችሽ እንዲሁም ደግሞ ለእነዚህም ሰዎች ቢሆን ብታስረጅልን በሚል ነው።
እሺ፣ ይህንን ጥያቄ የምመልሰው ለተቃዋሚዎቼም ለደጋፊዎቼም ነው። ምክንያቱም ሁለቱም ወገኖቼ ናቸው። እኔ ህዝብ ነኝ፣ ሁልጊዜ ህዝብ ነኝ። አሁንም በፊትም ወደፊትም። እኔ ከማንም ድርጅት ጋር ግንኙነት የለኝም። የእኔ ግንኙነት ከ promoter ኦቹ ብቻ ነው። በዚህ አጋጣሚ promoter ኦቹን ዓለም ላይ እያዞሩ ለሚያሰሩኝ ታላቅ ምስጋና አቀርባለሁ። እድሉን ሰጠኸኝ እንደው።
ስለዚህ እያልሽን ያለሽው ከማንኛውም ድርጅት ጋር ቀጥታም ሆነ በተጓዳኝ ምንም አይነት ግንኙነት እንደሌለሽ ነው እየነገርሽን ያለው።
አዎ፣ የኔ ግንኙነት ከህዝብ ጋር ነው። እንዳልኩ ሁልጊዜ ህዝብ፣ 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 አስቴር፣ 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 ፍቅር፣ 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 ፍቅር ኦክሲጅን ነው። እሱን መመሪያ ይዘን በቅዳሜው ዕለት መተን እንድንጫወት ነው የምጠይቃችሁ። በእውነቱ እኔ የሚያኮራኝ፣ ሁልጊዜ የሚያስደስተኝ፣ የኔ ክብር የኔ ኩራት የሆነው የኢትዮጵያ ህዝብ ነው። አሁን ደግሞ ደስ እያለ የመጣውና የሚያኮራው ምንድን ነው? በሄድኩበት ዓለም አዲሱ ትውልድ ዘፈኖቹ ሲዘፈኑ ገና ያልተወለዱ ልጆች እንዴት ተደስተው እንዴት አድርገው አቀባበላቸው ባህላቸውን ተከትለው ሳይ የኔ ትልቁ ደስታ እሱ ነው። የኔ ሀብት ህዝብ ነው፣ ገንዘብ አይደለም። ያላችሁን እናንተ ናችሁ። ከጀርባችን ምንም እንደሌለ ከእናንተ በላይ የሚያውቀን የለም። ፍቅር ብቻ ነው።
ሌላው እና ሁለተኛው ጥያቄ ደግሞ አሁን ብዙ ህዝብ እየጠበቀች ነው። ነገ ነው እንግዲህ ፕሮግራሙ በሲያትል የሚደረገው። እንዲሁም ደግሞ በሌላም ከተማዎች እየዞርሽ ኮንሰርት ለማሳየት ዝግጅት ላይ ነሽ እና ለእነሱስ ለአፍቃሪዎችሽ ምን የምትዩ ነገር አለ?
እድሜና ጤና እስካለ ድረስ ገና አንድ 10 አልበም እለቃለሁ፣ አብረን እንጫወታለን ብዬ ነው የማምነው። እና ዋናው እኛ የሚያስፈልገን ፍቅር ብቻ ነው። እና ምንም ከራሴ በላይ መግለጽ የምችለው ነገር የለኝም። ማንም ሊገልጸኝ አይችልም። ስራ አገኛለሁ፣ ስራ እሰራለሁ፣ እንጀራ እበላለሁ፣ ቤት ኪራይ እከፍላለሁ፣ እኖራለሁ፣ እናንተን አስደስታለሁ። ሌላ ምንም አጀንዳ የለኝም። ሴቶቹ ደግሞ ሲያትል Happy Mother's Day፣ ኑና እንጫወት።
Okay፣ በዚህ አጋጣሚ ነገ የሚደረገው ኮንሰርት ያው ደልሽ ነው፣ ደልሽ Entertainment ነው የሚያዘጋጀው እና በዚህ አጋጣሚ እሱንም አመሰግናለሁ። እንዲሁም አስቴር፣ እኔ ከልጅነቴ ጀምሮ የአንቺን ዘፈን እያዳመጥኩ ነው ያደግኩትና ይህ አጋጣሚ ተፈጥሮ እዚህ ጋር አብሬሽ በመሆኔ በጣም እድለኛ ነኝ። ለዚህም በጣም ማደንቅሽ ማከብርሽ አርቲስት ነሽ። ከልቤ አመሰግናለሁ፣ እወድሻለሁ። ሁላችንም ያው ቅዳሜ እንገናኛለን ብለን እንጠብቃለን። በጣም እግዜር ይስጥልኝ።
እግዚአብሔር ያክብርልኝ። አይ።